السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ያው እንግዲህ ዛሬም ብቅ ብያለሁ ማለት ነው። በመጀመሪያ subscribe ላደረጋችሁኝ جزاكم الله خير ከልብ ነው የማመሰግነው። ባለፈው ትን እያለኝ ነው ዱአ አድርጉልኝ ብዬ ቪዲዮ ሰርቼ ነበረ እና ብዙዎቻችሁ አስተያየታችሁን ሰጥታችሁኛል። ለዱዓቸው አሚን ብያለሁ። ሁላችሁንም ከልብ አመሰግናለሁ። መዲም ቪዲዮን share አድርጋልኛለች። ብዙ ልጆችም comment ጽፋችሁልኛል። የብዙዎቻችሁ አስተያየት ግን ሐኪም ቤት ሄጂ ነበረ። ሐኪም ቤት ሄጃለሁ ውዶች፣ ከአንዴም ሁለቴ ማለት ነው። ግን እኔ በቃ ምንም የሚሰጡኝ መድኃኒት ነገር የለም ታውቃላችሁ። ትን ባለሽ ሰዓት ያው ከዚህ በፊት እንደነገርኳችሁ ትን ባለሽ ሰዓት ይሄ ምንድነው ስሙ ቡካክ ነው የሚሉት ይሄ የትንፋሽ መስጫው አለ አይደለ? እና ትን በሚልሽ ሰዓት እሱን በሱ ትንፋሽ ስጪ ነው የሚሉኝ። እኔ ደግሞ ትን በሚለኝ ሰዓት አይደለም ያንን ካለበት አንስቼ አፌ ላይ ላደርግ ቀርቶ ምን እንደማረግ አላውቀውም። እኔ የሚይዘውንም አላውቅም፣ ምንም እንደማረግ አላውቅም ማለት ነው። ሲጀመር እንደዚህ አይነት የማረጉ አቅም የለኝም ታውቃላችሁ። ነፍሴ ስለምትጨነቅ ራሴ ጋር በቃ እታገላለሁኝ እንጂ ወይ አንስቼ ውሃ መጠጣት ወይ ደግሞ ያንን ነገር አንስቼ አፌ ላይ ማድረግ አልችልም። በጣም በኃይለኛው ስለሆነ የሚያታግለኝ ማለት ነው። እና ሄጄ ነበረ ሐኪም ቤት ሂጂ ላላችሁኝ ከአንዴም ሁለቴ ሄጃለሁ። ግን የሚሰጡኛው መድኃኒት የለም እንደዛ ነው ያሉኝ። እንግዲህ አላህ ይሁነኝ፣ ሌላ ምንም አይባልም። መቼም ከአላህ ተስፋ አይቆረጥም እና ያው ቶሎ ቶሎ አይነሳብኝም፣ እንደዚህ የቆየ ነው የሚነሳብኝ ማለት ነው። አንዳንዴ በተከታታይ 2 ቀን እንትን ይለኛል። አንዳንዴ ደግሞ 2 ወርም 1 ወርም 3 ወርም ቆይቶ ይመጣል። ግን በሚመጣበት ሰዓት በጣም ጎርቶኝ አሰቃይቶኝ ነው የሚሄደው ማለት ነው። እና እጄ ነበር እንግዲህ ኢንሻአላህ ሩቃ አስቀራለሁ ብያለሁ ማለት ነው። እንግዲህ ሩቅ አስቀርቼ ሞክረዋለሁ ማለቴ በጣም ብዙ ሰው እንትን ሲለኝ ትንታ ማንኛውም ሰው ትን ይለዋል፣ ግን ያንቺ እንዴት ትንታ አይደለም ነው የሚሉኝ። ፈርቻለሁ ታውቃላችሁ፣ እንደዛ ሲሉ ደግሞ ማለት ነው። ምክንያቱም ትንታ አንዳንድ ሰዎችም አለብንም፣ ግን ትንታ ማለት እንደዛ አይደለም፣ አንቺ የሆነ ሌላ ነገር ጋር ተጨምሮ ነው እንደዛ የሚያታግልሽ ነው የሚሉኝ ማለት ነው። እና እንግዲህ ሩቃ አስቀራለሁ ብያለሁ ማለት ነው። ሁላችሁንም ለዱአችሁ አሚናን ብያለሁ። ጀዛኩም አላህ ኸይር። እንግዲህ ደግሞ ሩቃ ሄጄ እንትን ስል እነግራችኋለሁ ማለት ነው። በተረፈ ቪዲዮዬን like አድርጉልኝ፣ subscribe ያላደረጋችሁ ደግሞ subscribe አድርጉኝ ውዶች፣ እያበረታቱኝ። ያው እንግዲህ monetize ተነስቶብኛል። ያው ተስፋ አልቆርጥም። Monetize እንዲመለስልኝ ደግሞ ቪዲዮ መስራት አለብኝና አበረታቱኝ እናንተም እላችኋለሁ። እና ደግሞ ውዶችዬ አንዳንዶቻችሁ ደግሞ አገርሽ ግቢ ብላችሁኛል። ያው ሀገሬ እንዳልገባ ደግሞ ማለቴ መቼም ከጤና በላይ የሚበልጥ ነገር የለም። በእርግጥ ዋናው ነገር አፊያ ነው። አፊያ ስንሆን ነው ሁሉም ነገር የሚያስፈልገን፣ እኛ ስንኖር ብቻ ነው ማለት ነው። ግን ከመጣው ገና አንድ አመቴ ነው። ግን በአንድ አመት ውስጥ ምንም ያደረግኩት የሰራሁት ነገር የለኝም። እንደመጣሁም በጠለብ ነበር የመጣሁት። ግን ስላልተመቸኝ ከነበርኩበት ቤት ወጥቼ ያው ኢትዮጵያ ከመሄድ እንደ አማራጭ ብዬ ከነበርኩበት ቤት ወጥቼ ውጭ ላይ ነው የምሰራው ማለት ነው። እና ያው ስራም ስላልነበረ ያን ያክል እንኳን ተቀምጫለሁ አልልም ከሌሎቹ አንፃር ማለት ነው። ግን አንድ ወር ከምናምን ተቀምጬ ነበረ እና በዛም በዛም ያደረኩት ነገር የለኝም። በእርግጥ አሁን ስራ ላይ ነኝ አልሐምዱሊላ። ግን ያኔ መቼም እንዳልኳቸው የሰው ልጅ እኖራለሁ ነው እንጂ እሞታለሁ አይልም። ያው ለአንዳንድ ነገሮች ብዬ ስለሆነ የመጣሁት ቢያንስ እነዛን የመጣሁባቸውን እንኳን ነገሮች ሳላደርግ መሄድ ትንሽ ከብዶኝ ነው ማለት ነው። እና አላህ አፊያዬን እንዲመልስልኝ የመጣሁበትን አላማዬን አሳክቼ ወደ ሀገሬ ለእናቴ፣ ለቤተሰቦቼ፣ ለልጄ እንድመለስ ሁላችሁም ዱአ አድርጉልኝ እላችኋለሁ።
ያው ሀገር የማልገባበት ትልቁ ምክንያቴ ይሄ ነው። በዛ ላይ ደግሞ ያው ስንሄድም ቢሆን የትኬትም የ process ም ብዙ ነገር ያስፈልገናል እና ኢንሻአላህ ያን ያክል እንኳን አልቆይም በአላህ ፍቃድ ማለት ነው። ትንሽ ሰራርቼ ለመሄድ አስቤያለሁኝ። ሁላችሁም ዱአ አድርጉልኝ።